ወደ import መቀላቀል የምትፈልጉ ሰዎች በተቻለኝ አቅም የምችለውን ነገር ሁሉ አደርጋለሁ። ቢዝነስ በፍጹም በገንዘብ አይሰራም። በፍጹም። Importer ኦቻችን አውቃለሁ፣ እጅግ በጣም የተከበራችሁ፣ አክብራችሁ ተከብራችሁ ለእምነታችሁ ያደራችሁ ጨዋዎች እንዳላችሁ አውቃለሁ። እናንተን አይመለከትም። ይህ ቪዲዮ ከደረሳችሁ ግን ለ friend ኦቻችሁ፣ ለጀለሶቻችሁ፣ ለምታውቋቸው ሰዎች ላኩላቸው፣ share አድርጉላቸው። ሌሎቻችሁም በዚህ ጉዳይ ላይ ሌላችሁ share ብታደርጉ ጥሩ ነው። Because አገራችንን በመጥፎ ነገር እያስነሱ ስለሆነ። ዛሬ ቻይና እዩ ነኝ ያለሁት እና ፉታይን የገጠመኝን ነገር ልንገራችሁ። Client ኦችን ይዤ ነው የሄድኩት። በነገራችን ላይ ሻሸመኔ፣ አዳማ፣ ነቀምትንና ባህር ዳሮችን ከልብ ያመሰግናለሁኝ። እጅግ በጣም ምርጥ ምርጥ ወዳጆች አሉኝ እዛ በዚሁ በቲክቶክ የማውቃቸው ወደ importer እየተቀላቀሉ ያሉ client ኦችን ይዤ ነው የመጣሁት። በየክልሉ አሪፍ አሪፍ ነገሮች አሉ። ብዙ ጊዜ የምላችሁ ያ ነው። ክልል ላይ ያላችሁ ሰዎች፣ በጣም በደንብ የምትንቀሳቀሱ ሰዎች፣ ወደ import መቀላቀል የምትፈልጉ ሰዎች በተቻለኝ አቅም የምችለውን ነገር ሁሉ አደርጋለሁ። Promotion አይደለም እየሰሩ ያለሁት፣ because የእናንተ ወደ ቢዝነሱ መግባት ብዙ ነገር ይጠቅማል ብዬ ስለማስብ ወደ ጉዳይ ልግባ። ፉታያንን ማንም importer ያውቀዋል። EU ላይ የዓለማችን ትልቁ የመገበያያ ቦታ ነው። ፋብሪኮችንም እንዲሁም ደግሞ ትልልቅ wholesaler ኦችን የምታገኝበት ቦታ ነው። Almost በአንድ ጣራ ስር መቶ ምናምን ሺህ ሱቅ በላይ፣ ሺህ ነው የማወራላችሁ፣ በላይ የሚገኝበት እንዲሁም ደግሞ በሚሊዮን የሚቆጠር product ኦች የሚገኙበት፣ ሁሉም ዓለም ላይ ያሉ የሚባሉት የትኛውም product መኪናን ጨምሮ ሁሉም አይነት product የሚገኝበት ቦታ ነው እና ህንፃ መሳሪያ ፍለጋ ነው እና አንድ እቃ ከአንድ እቃ ነው እያወዳደርን ያለ ነው። ያው እዛች ጋር ከመክፈልህ በፊት መጀመሪያ check አድርገህ ነው የምትገዛው እና አንድ ሱቅ ስንገባ አንሸጥላችሁም ተባልን። አንሸጥም ኢትዮጵያዊ መሆናችንን ስንታወቅ የግድ ያቺ አንሸጥም ያለችን ሴትዮ የደረሰባትን መናገር አይጠበቅባትም። የአራዳ ባንዲራ ያዥ ነኝ ብዬ የማስብ ሰው ጥሎ መውጣት ነው። Because ለምን እንዴት ምናምን ብለህ አትጠይቅም። ያው አጽድተዋት እንደሆነ ገብቶኛል። አያችሁ፣ አንዳንድ ጊዜ የሆኑ ሰዎች የሚሰሩት ስህተት ሀገር ጠይቃ አዎ ኢትዮጵያዊ ነን ብለን ስንል አልሸጥም ማለችን cash ልንከፍል ማለት ነው። በዚህ መጠን የሆኑ ቆሻሾች የሚሰሩት ስህተት ምን ያህል ዋጋ እንደሚያስከፍል እዩ። ምርጥ ምርጥ ሰዎች እንዳላችሁ በዛው ልክ ደግሞ እጅግ በጣም የሀገርን ስም ሊያስነሳ የሚችል መጥፎ ስራ የምትሰሩ እጅግ በጣም ከንቱ የሆናችሁ ሰዎች እንዳላችሁ ይታወቃል። አውቃለሁ። ይህን ስናገር እኔ ጥሩ ሰው ሆኜ እኮ አይደለም፣ አንዱ ወመቴ እኔ ነኝ። ግን በፍጹም በፍጹም እንደዚህ አይነት mistake ግን አይሰራም። ማን ያደርግልሃል? የእናትህ ልጅ አያደርግልህም እኮ እነሱ የሚያደርጉልን ነገር። አገር ቤት እኮ የራስህን ንብረት አስይዘህ፣ collateral አስይዘህ፣ ብድር ለመውሰድ ለብድር ክፍል ኃላፊ የሆነ ነገር አድርገህ፣ በ branch ላይ የሆነ ነገር አድርገህ፣ head office ብድር ክፍል ኃላፊ ላይ የሆነ ነገር አድርገህ ካልሆነ በስተቀር collateral አስይዘህ እንኳን እኮ ገንዘብ የማታገኝበት ሁኔታ ነው አይደለም። ቻይኖች በዘር የማይገናኙ፣ በቀለም የማይገናኙ፣ በሃይማኖት የማይገናኙ፣ በብሔር በምንም ጉዳይ የማይገናኙ ሁለት ሶስት ኮንቴነር አንስተው ሰጥተው አትርፍና ገንዘብን አምጣ ተብለህ ከዛ አንተ አትገባም ወደ EU፣ አንተ ሺንሃይ፣ ቤጂንግ፣ እዚህ ጓንዡ ምናምን ትገበያያለህ። Because በቃ አንድ በአምራች እነሱ ብቻ አይደሉም። ለሌላው ግን መንገድ እየዘጋችሁ፣ system እየዘጋችሁ ነው የምትሄዱት። እኔ ከሞትኩ ሰርዶ አይብቀል። ጠፍቶ ቢሆን it's okay። የሆነ ነገር ገጥሟችሁ ቢሆን እኮ it's okay። በፕራዶ በሆነ በ V8 ምናምን መንገድ ላይ የዝናብ ውሃ ረጭተን የምታልፈው አንተ አይደለ? ቤተል ዓለም ባንክ መሬት አሳርህን የምትበላው real estate ምናምን እያልክ የምትረብሸው አንተ አይደለህም? ከክለብ ላይ እንደዚህ ሻምፓኝ የምትደፋው አንተ አይደለህም? ተው። ቀጥሎ የሚመጡት በእርግጥ አቅም ይዘው ነው የሚገቡ። እኔ በተለይ በተቻለኝ አቅም ክፍለ ሀገር ክፍለ ሀገር ክፍለ ሀገር የምለው ወድጄ አይደለም። ክፍለ ሀገር ላይ በጣም ትልቅ እንቅስቃሴ ነው ያለው። የትኛውም importer የትኛውም base የሚያደርገው ክፍለ ሀገሮችን ነው። ትልቁ ገንዘብ ያለው ክፍለ ሀገር ላይ እንዳለ ስለማቅ ነው። ክፍለ ሀገር ላይ ያላችሁ ትልልቅ ተቀባዮች ኑ import አድርጉ እያልኩኝ የምጮኸው ለዛ ነው። ግን ቢያንስ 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 እዚህ ጋር ያለውን ነገር መንገዱን እየዘጋችሁ መሄድ አይጠበቅባችሁ። ሀገርን በመጥፎ ስም ማስነሳት፣ ዘርፎቹን ራሱ ዝም ብለን እየጠራን እዚህ ዘርፍ ላይ፣ እዚህ ዘርፍ ላይ፣ እዚህ ዘርፍ ላይ ብለን ብንል እነማን እንደሆኑ ይታወቃል። Because በ monopolized የተያዘ ቢዝነስ ነው ያለን እኛ። ስለሆነ product ስናወራ እነ ከሌ እንደሆኑ ይታወቃል። የሆኑ ሴክተር ላይ ስናነሳ እነማን እንደሆኑ ይታወቃል እኮ፣ ድብቅ አይደለም የኛ ሀገር ገበያ እኮ። ይህን ለማለት ነው። በተደጋጋሚ comment ላይ import ማድረግ እንፈልጋለን የምትሉኝ ሰዎች፣ ይሄን ያህል ብር አለኝ import ማድረግ እፈልጋለሁ የምትሉ ሰዎች በ inbox ም ጭምር ማለት ነው። ይህንን ድጋሚ አልሰራውም። ይህንን ቪዲዮ ደግሞ ካያችሁ እናንተም ድጋሚ እንደማትጠይቁኝ ተስፋ አደርጋለሁ። የምትጠይቁት ጥያቄ ትክክል አይደለም ጭራሽ። ለዛ ነው የማልመልስላችሁ፣ inbox ላይ የማልመልስላችሁ። Importer መሆን እፈልጋለሁ አይባልም። ምንድን ነው import የምታደርገው? እንዴ? በሚሊየን በቢሊየን የሚቆጠር item ያለበት ዓለም ውስጥ እኮ ነው ያለ ነው። ምንድን ነው የምትፈልገው? ምንስ experience አለ? መሸጥስ የምትችለው ምንድን ነው? ወይስ importer መባልን ነው የምትፈልገው? የአንተ ጓደኛ Importer ስለሆነ እንደሱ importer መሆን ነው የምትፈልገው? ቤተሰብ የምታውቀው ወዳጅ ዘመድህ ምናምን import እያደረገ ስለተለወጠ እንደሱ ልትለወጥ ፈልገህ ነው? አሃ፣ መጀመሪያ ራስህን ሁን። ተወው፣ importer መባሉን ተወው። ገንዘቡን ይሄ 8 ሚሊዮን አለኝ፣ 10 ሚሊዮን ምን አለኝ፣ ምን ላደርግበት አስቀምጠው፣ ተወው። መጀመሪያ ጥናት ላይ ነው። ቢዝነስ በገንዘብ አይሰራም። እደግመዋለሁ፣ በደንብ ስማኝ፣ ስሙኝ። ቢዝነስ በፍጹም በገንዘብ አይሰራም። በፍጹም። ቢዝነሳችሁን ገንዘብ ይደግፈዋል እንጂ ቢዝነሳችሁን መሬት ስታወርዱት ምናልባት ትልቁ የሚያስፈልጋችሁ ገንዘብ ይሆናል። መጀመሪያ እውቀት ላይ ስሩ። ልትሰሩት የምትፈልጉት ነገር ላይ በደንብ አጥኑ። በኋላስ risk ኡን ውሰዱ። Because risk መውሰድ ማለት ካጠናችሁ በኋላ risk የምትወስዱት ቢያንስ ለለውጣችሁ advance payment ነው risk የምትወስዱት። Risk ካልተወሰደ እኮ ስራ አይሰራም። መጀመሪያ ግን ጥናት ላይ የተመሰረተ መሆን መቻል አለበት። እሱን እርግጠኛ ሁን። ምን እንደምትሰራ መጀመሪያ እወቀው። ለማን ነው የምትሸጠው ያመጣኸውን ዕቃ? እቃውንስ ምን ያህል ታውቀዋለህ? እንጂ እኔ ለሰዎች እንትንስ ብትሰሩ ጥሩ ነው አላማክ በሰዎች እንዴ በሰዎች የግል ፍላጎት ወይም ደግሞ የእነሱ destination ውስጥ ገብቼ ምንድን ነው የምወስነው? እያደረኩ ያለሁት እኮ በዘርፍ ውስጥ ያሉት ሰዎች፣ ለምሳሌ ህንፃ መሳሪያ ላይ ያለ ሰው ይሆናል፣ ወይም ደግሞ ሴራሚክ የሚሰራ ሰው ይሆናል፣ ወይም ደግሞ sanitary እና የባኞ ቤት ዕቃ የሚሰራ ሰው ይሆናል። ያ ሰው ስራው ላይ አለ፣ እንደሚሸጠው እርግጠኛ ነው፣ አቅም አለው፣ እየተረከበ በጣም ይሸጣል። ያንን ሰው import ማድረግ complicated የሆነበትን ወይም ደግሞ ይሄ ማንኮራኩር የማምጠቅ ያህል መስሎ የታየውን ሰውዬ በጣም ተራና normal ነገር እንደሆነ ማሳየት ነው። ለዛም እኮ ነው 10 ቀንም ይሁን 15 ቀን እንዴት import እንደሚደረግ ናና እስኪ ቻይና ላይ ላሳይህ ብዬ ማመጣው። ልትጭን አይደለም፣ ሊጭን እኮ አይደለም የሚመጡት። መጀመሪያ አንድም ናና ልታየው ነው፣ ትልቅ እውቀት ነው የምትወስደው ብዬ የመጣው ሰው ግን ሳይጭን የተመለሰ ሰው የለም። Because እዚህ ሂሳቡን ሲሰራ፣ የሚረከብበትን ሂሳብ ሲያየው፣ balance ኡን ሰራው፣ ቀረጥ ስናሰራ፣ የሆነ ነገር ስናደርግ፣ ያን 10 ቀን ውስጥ አብረን ስናሳልፍ አሀ ለካ የሆኑ ሰዎችን ሀብታም ሳደርጋቸው ነበረው። ሁሉም በቃ ያን ነው የሚያስበው። ለካ ለሆኑ ሰዎች መክበር እኔ ነበርኩኝ ዋናው እስኪሉ ድረስ ማለት ነው። እንጂ እኔ ሰዎችን ማሰልጠን አልችልም። Motivational አይደለሁኝም። ኑ እንስራ፣ እጃቸውን ይዤ እኮ ነው ቻይና ድረስ የምንመጣው። ከዛስ እኔ እዚህም የራሴ office ነው ያለኝ። Documentation በራሴ ነው፣ በሰዎች ጋር ተንጠልጥዬ አይደለም። ይህንን ነው የማደርገው እንጂ ሰዎችን ማማከር አይደለም። ይሄን ብጭኑ ጥሩ ነው፣ ይሄን እንዳጭኑ ምናምን ማማከር አይደለም። መጫን ስትፈልግ እኮ ነገርኩህ እኮ፣ አዲስ አበባ የምንጨርሰው ምንድን ነው? Office ላይ እኮ የምንጨርሰው ልትጭነው ለምሳሌ ሴራሚክ መጫን የሚፈልግ ሰው፣ ሴራሚክ የሚረከብ ሰውዬ ሴራሚክ እንዴት እንደሚመጣ እንኳን አያውቅም። ይኸውልህ መጫን ስትፈልግ ሴራሚክ ሙሉውን 40 feet አይመጣም። Because ድንጋይ ነው፣ 20 feet ነው ሙሉ መምጣት የሚችለው። ወይም ደግሞ ምንድነው በ40 feet ላይ የምታደርግ ከሆነ ከባኞ ቤት ዕቃ ጋር ከሆነ ነገር ጋር ቀናነሰ። Because ከ28 ሺህ እስከ 30 ሺህ ነው kg የሚፈቀደው አንድ 40 feet ላይ፣ እና CBM ኡ ደግሞ ወደ 40 ወደ 67 አካባቢ ማለት ነው። እሱም balance እያደረግክ ነው። አንዳንድ ቲክቶክ ላይም እየሾፍኩ ነው፣ አንድ ኮንቲነር ስንት ካርቶን ይዛል ምናምን የሚል ማለት ነው። ጀለሴ ስንት ካርቶን መያዙ አይደለም ክብደት። አሁን ለምሳሌ የህንፃ መሳሪያ በጣም ብዙዎቹ ብረት ናቸው አይደለ? ዝም ብለህ አይጫንም፣ because ክብደት አላቸው፣ ኪሎ ያነሳሉ። ኤሌክትሮኒክስ ስትሄድ washing machine አለ። Washing machine ቀፎ ነው፣ ውስጡ ባዶ ነው፣ just cover ኡ ነው ግብዳ፣ because የሚይዘው ነገር ውስጡ ክፍት ነው። ስለዚህ ኪሎ ብዙ አያነሳም፣ የሚይዘው space ግን ትልቅ ነው። አሁን ሁሉንም እሱ እንዳድርግ ብትል አንተን ትልቁ የሚበላ freight ነው። So እንዴት አድርጌ ነው balance የማደርገው? የተወሰነ ፍሪጅ ጨምሬ፣ እንደዚህ እንትን አድርጌ፣ ቲቪዎችን ጨምሬ፣ ኤሌክትሮኒክ የዲሽ ሳህኖችን ጨምሬ፣ እንደዚህ እንደዚህ እያደረግ balance ነው የምታደርገው። ይሄን ከ calculation ከዛ ነው የሚጀምረው። ከዛ እዚህ ከመጣም በኋላ የዋጋ ጉዳይ፣ ገበያ ማሳየት፣ የ quantity ጉዳይ፣ የ quality ጉዳይ፣ የ durability ጉዳይ የሚጨምር add የሚደረጉበትን ነገሮች ነው እዚህ የምናወራው። ከዛስ ምን ያህል ብር ይፈጃል? ከዛ cost ኡ ይሰራል። ይሄ ሁላ ነገር ነው የሚደረገው። ይሄን ነው እያደረግኩ ያለው በተለይ ክፍለ ሀገር ላይ ያሉት ሰዎች እንጂ importer መሆን በፈለገ ነው እንዴ? በፈለገ እኮ አይደለም። እንደ ሚኪ ታውራሪ 8 ሚሊዮን አለኝ ስትለው እና አለሽ እኮ በቃ ያበደ ቪዲዮ ነው። ምን ብሰራ ያዋጣኛል ትላለች እና እኔን አግቢኝ እንዳሉ ሰራሽ እኮ አለ። ለማንኛውም ይህንን ለማለት ነው። ወዳችኋለሁ። ያው ይሄ ሁላ የሚሆነው ሀገራችን ሰላም ስትሆን ነው። ለሰላም የትኛውንም ዋጋ እንክፈል። አላህ ሀገራችንን ሰላም ያድርግልን። እጃችን ላይ ያለውን ሰላም እንጠብቅ። ኢትዮጵያ ለዘላለም ትኖር። Thank you.